ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች እነሆ። ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳን ወታደራዊ ሽግግር ሸንጎ መሪ ሌተናል ጀነራል አብዱል ፈታህ አብዱራህማን ቡርሃን በሱዳን ሰላምና መረጋጋትን ለማምጣት ስለተጀመረው ሽምግልና ሂደት ዛሬ ከሰዓት በስልክ ተነጋገሩ። ፋና ብሮድካስት ኮርፖሬሽን እንደዘገበው ውይይታቸው ወሳኝ የሆኑ ጉዳዮች እንዴት ይቀጥሉ በሚለው ትኩረት ላይ አድርጓል። ሁለቱ ወገኖች አሁን ያለው ሁኔታ የተሻለ መፍትሄ እንደሚያገኝ ተስፋ እንዳላቸው አንስተዋል። የአማራ ብሔር ንቅናቄ ከሀገር እንደሸሸ የተገለጸው ገንዘብ እንደሚመለስ ቃል ተገብቶ አለመፈጸሙ እንዳሳዘነው አስታወቀ። የአማራ ብሔራዊ ንቅናቄ አብን የመንግስት የልማት ድርጅቶችን ለግል ባለሀብቶች አክሲዮን መሸጡ ምጣኔ ሀብቱ ወደ ኪሳራ እንደሚያስገባው አስታውቋል። አብን በሰጠው መግለጫ ኢህአዴግ የመንግስት የልማት ድርጅቶችን ለመሸጥ የሚያስችል የህዝብ ፈቃድና ይሁንታ የለውም ብሏል። የአማራ ብዙኃን መገናኛ ድርጅት እንደዘገበው የተለያዩ ተቋማት ሰራተኞችና ነዋሪዎች ከ10 ሚሊዮን ብር በላይና የተለያዩ ቁሳቁሶችን ለተፈናቀሉ ዜጎች ድጋፍ አደረጉ። የአማራ ክልል ዋና ኦዲተር መስሪያ ቤት ሰራተኞች 104,338 ብር፣ የጥረት ኮርፖሬት ሰራተኞች እስከ 30% ከወር ደመወዛቸው በመዋጣት 2 ሚሊዮን 680 ሺህ ብር በላይና 1151 ልዩ ልዩ አልባሳትና ቁሳቁሶችን ለተፈናቀሉ ወገኖች ማቋቋሚያ እንዲውል አስረክበዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው ጠቅላይ ሚኒስተሩ ከአክሱም ነዋሪዎች ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከአክሱም ከተማ ነዋሪዎች ጋር ተወያይተዋል። ሐውልቱ ስለሚታደስበት መንገድ ለመነጋገር ጠቅላይ ሚኒስትሩ መምጣታቸውን ነዋሪዎቹ አድንቀዋል። በበጀት ምደባ፣ በውሃ እጥረት፣ በመሰረተ ልማት ጥያቄዎችና በሰላም ጸጥታ ዙሪያም ከነዋሪዎች ጋር እንደተወያዩ የጠቅላይ ሚኒስትር ጽህፈት ቤት ድረገጽ አመላክቷል። ምክር ቤቶቹ የህዝብና ቤት ቆጠራው ላልተወሰነ ጊዜ እንዲራዘም ወሰኑ። የህዝብ ተወካዮችና የፌዴሬሽን ምክር ቤት የህዝብና ቤት ቆጠራው ላልተወሰነ ጊዜ እንዲራዘም ወሰኑ። ምክር ቤቱ በ8 ተቃውሞና በ4 ድምፀ ተአቅቦ ነው በአብላጫ ድምፅ የወሰነው። ፋና ብሮድካስት ኮርፖሬሽን እንደዘገበው ትንባሆና ሺሻ በሚያጨሱ የአልኮል መጠጥ ቤቶች ላይ እርምጃ ተወሰደ። ባለስልጣኑ ከአዲስ አበባ ከተማ አስተዳደር ተቆጣጣሪ አካላትና ከፖሊስ ጋር ባደረገው ክትትል ትንባሆና ሺሻ ሲያጨሱ በተገኙ የአልኮል መጠጥ ቤቶች ላይ ነው እርምጃ ወስጃለሁ ያለው። ማንኛውም ሰው ሺሻን ያመረተ፣ ወደ ሀገር ውስጥ ያስገባ፣ ያከፋፈለ፣ ያከማቸ ወይም የሸጠ እንደሆነ ከ3 ወር እስከ 5 ዓመት በሚደርስ እስራት ከብር 1,000 እስከ 200,000 ብር እንደሚቀጣም በአዋጁ ተካቷል። የአማራ ብዙኃን መገናኛ ድርጅት እንደዘገበው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። የሱዳን ባለስልጣናት በቁጥጥር ስር አውለዋቸው የነበሩትን የሱዳን ተቃዋሚዎች መሪ ለቀቁ። ከግዞት በቅርቡ የተመለሱት ያሲር አርማን ከእስር መፈታታቸው ተነግሯል። አርማን እንደ አውሮፓውያን አቆጣጠር በ2011 በብሉ ናይል ግዛት ተቀስቅሶ በነበረው አመፅ አነሳሽነት ተከሰው በአልበሽር የስልጣን ዘመን በሌሉበት የሞት ፍርድ ተበይኖባቸው እንደነበርና ከሰሞኑ ወደ ሀገር ከገቡ በኋላ በቁጥጥር ስር መዋላቸው ተነግሮ ነበር። ቢቢሲ የመረጃ ምንጫችን ነው። ሩዋንዳ ከዩጋንዳ ጋር የሚያስተሳስራትን ድንበር በጊዜያዊነት ከፈተች። የጋቱና ኬላ 70% የሁለቱ ሀገራት የመገናኛ መስመር ነው። በሁለቱ ሀገራት መካከል የተፈጠረው ዲፕሎማሲ አለመግባባት ተከትሎ ጠረፉ ከ3 ወራት በላይ ተዘግቶ በዚህም የብዙ ቤተሰቦች ሕይወት ተጽዕኖ ውስጥ ወድቆ ነበር። ቢቢሲ የመረጃ ምንጫችን ነው። በማሊ ዶጎን ግዛት በተፈጸመ ጥቃት 100 የሚደርሱ ሰዎች መገደላቸው ተሰማ። በጥቃቱ የተገደሉት ሰዎች አስክሬን በመቃጠሉ የተጎጂዎችን አካል ማግኘት አለመቻሉም ተነግሯል። ማሊ በተደጋጋሚ በአክራሪዎችና በጎሳ ጠብ ምክንያት ጥቃቶች እየተፈጸሙባት ነው። በናይጄሪያም ታጣቂዎች በፈጸሙት ጥቃት ቢያንስ 25 ሰዎች መገደላቸው ተሰምቷል። ቢቢሲ የመረጃ ምንጫችን ነው። የአይሲስ ቡድን በአፍጋኒስታን ይዞታውን እያስፋፋ መሆኑ ተሰምቷል። ቡድኑ ከሶሪያና ኢራቅ ከተወገደ በኋላ ፊቱን ወደ አፍጋኒስታን አዙሮ ወታደሮቹን በመመልመልና በማሰልጠን በአሜሪካና በሌሎች ምዕራባውያን ሀገራት ጥቃት ለመፈጸም እያሰበ እንደሆነ የአፍጋኒስታንና የአሜሪካ ደህንነት ኃላፊዎች ተናግረዋል። አልጀዚራ የመረጃ ምንጫችን ነው። የሳውዲ አረቢያና የተባበሩት አረብ ኤሚሬትስ መሪዎች በመካከለኛው ምስራቅና በአፍሪካ የበለጠ ሽብርን፣ ግጭትንና ምስቅልቅልን እየፈጠሩ እንደሆነ የኳታር ውጭ ጉዳይ ሚኒስተር ሼህ መሐመድ ቢን አብዱራህማን አልታኒ ገለጹ። የውጭ ጉዳይ ሚኒስተሩ እንዳሉት ሁለቱ ሀገራት በግብጽና ሊቢያ ወታደራዊና አምባገነናዊ መንግስታትን በመደገፍ ሰላም ለማስፈን እየሞከሩ ነው ብለዋል። ፕሬስ ቲቪ እንደዘገበው በአልቤኒያ በተቀሰቀሰው ተቃውሞ ምክንያት የታቀደው ምርጫ መሰረዙ ተሰማ። ምርጫው የተሰረዘው በሀገሪቱ ፕሬዝዳንት ትዕዛዝ የፖለቲካ ውጥረቶችን ለመቀነስ በሚል መሆኑም ተነግሯል። ዩሮኒውስ የመረጃ ምንጫችን ነው።
የሞልዶቫ ፍርድ ቤት የሀገሪቱ ፕሬዚዳንት ኢጎር ዶዶን አገደ። በጊዜያዊነትም የሀገሪቱን የቀድሞ ጠቅላይ ሚኒስተር ሀገሪቱን እንዲመሩ ሰይሟል። የሽግግር መንግስቱ ፕሬዚዳንት ሆነው የተሰየሙት ፓቬል ፊሊፕ በመጪው መስከረም ምርጫ እንዲካሄድ ቀጠሮ አስይዘዋል። ፍርድ ቤቱ ፕሬዚዳንቱ ያገደው በሀገሪቱ የተከሰተውን ፖለቲካዊ ቀውስ ለማርገብ ነው ተብሏል። ዩሮኒውስ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።